አድማጮቻችን፣ ኤፍኤም አዲስ 97.1 መሰንበቻን እያደመጣችሁ ነው። አብራችሁን ስላላችሁ እናመሰግናለን። የኢትዮጵያ የሴቶች ብሔራዊ ቡድን ተጫዋቿ ከአፍሪካ ውስጥ ከሚገኙ 10 ምርጥ ወጣት ሴት ተጫዋቾች ዝርዝር ውስጥ ተካታለች። ረድኤት አስረሳኸኝ ናት። የሐዋሳ ከነማ አጥቂ ናት። ከ20 ዓመት በታች ውድድር በተለይ በሴካፋ ሲደረግ ድንቅ ብቃት ካሳዩ፣ ጎልም ካመረቱ ተጫዋቾቻችን መካከል አንዷ ናት። ለማንኛውም ስለዚህ ስኬቷ እና ደግሞ ተያያዥ ጉዳዮችን አንስተን እንቆያለን። በነገራችን ላይ ያው 10፣ 5፣ ከዛ ደግሞ 3 እያለ ይቀጥልና የመጨረሻ እጩም በቅርብ እንደሚታወቅ ነው የሰማነውና ከረድኤት አስረሳኸኝ ጋር እንቆያለን። በሴቶች ደረጃ በተለይ ይህ አይነቱን ታሪክ ስታስመዘግብም ቀዳሚዋ እንደሆነች ነው የሰማሁት። በመስመር ላይ ናት። እንደምናለሽ ረድኤት?
እግዚአብሔር ይመስገን። እንዴት ነው?
እንኳን ደስ አለሽ ብያለሁኝ በቅድሚያ።
እንኳን አብሮ ደስ አለን።
ያው በተለያየ የማህበራዊ ትስስር ገጽ ላይ ሲለቀቅ ነበረ። አንቺስ እንዴት ሰማሽ ይህንን ደስ የሚል ዜና?
ያው በመጀመሪያ ያሳወቀኝ coach ፍሬው ነው እና ያን በመስማቴ ያ በመሆኑ በጣም ደስተኛ ነኝ። ያው ይሄ ትልቅ እድል ነው። ያው እንደ ኢትዮጵያም እንደ ሀገርም ያው እንደ መጀመሪያ በመሆኑ በጣም ነው ደስተኛ የሆንኩት። በጣም ደስ ብሎኛል። በመጀመሪያ ያው የእግዚአብሔር ስም የተመሰገነ ይሁን። ይሄን ላደረገልኝ ፈጣሪ እጅግ አድርጌ አመሰግነዋለሁ።
የመጀመሪያ ነሽ ደግሞ በዚህ ረገድ እንደሰማሁት የሚፈጥረው ደስታ ለየት ያለ ይመስለኛል። ደስታሽን ከፍ ያደርገዋል።
በጣም ደስተኛ ነኝ። እንግዲህ ደስታ የምገልጽበት መንገድ ቢኖር በተግባር ማሳየት ይቻላል። በቃ በጣም ደስተኛ ከመሆኔ ፈጣሪን እጅግ አድርጌ እያመሰገንኩ ነበረ ከምንም በላይ ማለት ነው። ምክንያቱም የለፋሁበት ነገር መና አልቀረም ማለት ገና ጅማሬ ነው፣ የመጨረሻ ሳይሆን ጅማሬ ስለሆነ በጣም ነው ደስተኛ የሆንኩት። ያው ደስታ የሚገለጽ መንገድ ቢኖር ብገልጽ ደስ ይለኛል፣ ግን እጅግ በጣም ደስተኛ ነኝ በጣም ማለት ነው።
ቀደም ብዬ እንዳልኩት በተለይ ከቅርብ ጊዜ ወዲህ በኢትዮጵያ ብሔራዊ ቡድን በሴቶቹ ላይ በክለብም ድንቅ ብቃት እያሳየሽ ትገኛለሽ። እንደው ግን እዚህ ምርጫ ላይ እንድትገቢ ያደረገሽ ጨዋታ ወይም ደግሞ አጋጣሚ ይኖራል ብለሽ ታስቢያለሽ? የትኛው ሊሆን ይችላል?
ያው የበልጥ under 20 ብሔራዊ ቡድን ሴካፋ ላይ ውጤታማ ነበርን እና ደግሞ ከዛ ባለፈ ደግሞ ምስራቅ አፍሪካ በሚካሄደው በአለም ዋንጫ የበልጥ ደግሞ እሱ ነው ከሜዳችንና በሜዳችን ውጪ የምናደርጋቸው ጨዋታዎች ላይ ያለኝ ነገር እሱ ነው ጎልቼ እንድታይ ያደረገው።
ወደ 10 የሚጠጉ ከተለያዩ የአፍሪካ ሀገራት ያሉ ሴቶች እጩ ሆነውበታል ስመለከት ነበር። ከናይጄሪያ አለ፣ ከታንዛኒያ ብዙ ናቸው፣ ዩጋንዳም ጭምር። ማንን ትጠብቂያለሽ ከራስሽ ውጪ እንደው ደህና የሚገዳደረኝ የምትይው ተጫዋች ማን ነው?
ያው እንደኔ ኡጋንዳዊቷ አለች፣ ናይጄምባ ትባላለች እና ታንዛኒያም አለ፣ ግን ያው ብዙም እንትን አይደሉም። ይበልጥ ደግሞ ለየኔ ኡጋንዳዋ ካሉት በእኔ እይታ ባየዋት በብዙ ጌሞችም ግንኙነት አድርገናል እና ለኔ እሷ ናት ምርጫዬ ማለት ነው።
መቼ ይታወቃል? በቅርብ እንደሆነ ሰምቻለሁ። የተነገራችሁ ነገር አለ?
ያው ከ coach ፍሬው ጋር ከኮቼ ጋር አንዳንድ ነገሮችን እየተነጋገርኩ ነው። ያው ከ1 እስከ 5 ሌላ ከ10 ውስጥ እስከ 5 ሌላ እጩ ማለት የሚደረግ አለ ከእንደገና የመጨረሻው ደግሞ ከ1 እስከ 3 የወጡት ነው የሚሸለሙት። ያው ትንሽ ይቆያል መሰለኛ።
ብዙ ሰው ሲቀባበለው ነበረ ይህንን ያንቺን ስኬት። አስደሳች ነው። ስፖርት ውስጥ ላሉ ሴቶች አንቺን መሰል ለሆኑቱ ትልቅ መነቃቃት እንደሚፈጥር ይታመናል። ማምን አለሽ ደውሎ?
አዎ፣ ማለት ያው የመጀመሪያ በመሆኑ በእኔ በሆነው ነገር በጣም ብዙ ሰዎች ነው ደስተኛ የሆኑት፣ ከእኔ በላይ ደስተኛ ሆነው አሉ ማለት ይቻላል። እና አሉ በሚባሉ በኢትዮጵያ ድንቅ ተጫዋቾች እና ጎበዝ ተጫዋቾች ራሱ ደውለው በስልክም ያወሩኝ አሉ። ማለት በቃ ከእኔ በላይ ደስተኛ ናቸው ማለት ይቻላል በሆነው ነገር ማለት ነው። ሎዛ አበራ ያው family ነን። አንዳንድ ነገሮችን share እናደርጋለን። እሷ በስልክ አውርታኛለች። ምን ማድረግ እንዳለብኝ፣ ከአሁን በኋላ ምን መሆን እንዳለብኝ፣ ያለኝን ነገር ማስቀጠል እንዳለብኝ ብዙ ነገሮችን አውርተናል።
ህልምሽ ምንድን ነው? በዚህ በእግር ኳስ የመጨረሻ ውጥንሽ ወይም ህልምሽ ምንድን ነው?
ከሰራ ከለፋ ካለህበት በጣም የተሻለ ቦታ መድረስ ትችላለህ። ትልቅ ቦታ ነው ታውቃለህ። ምኞቴ ሀገር ውስጥ ሳይሆን ከሀገርም አልፎ የመጫወት አቅሙ አለኝ። ያለኝን ነገር ለሀገሬ ሰጥቼ ከዛ ወደ ውጭ ወጥቼ የመጫወት ትልቅ ህልም አለኝ። ያን ደግሞ ማሳካት እችላለሁ፣ ማድረግም እችላለሁ።
ያ ነው።
እንደው ከእግር ኳስ ውጪ ምንድነው በተለየ መንገድ የሚያዝናናሽ ረዴት?
አልፎ አልፎ መጽሐፍ አነባለሁ። Training አለ፣ እረፍት አለ። ከዛ በኋላ መጽሐፍ ምናምን አነባለሁ። ከዛ ባለፈው walk ማደርግበት ሰዓት አለ፣ ሻይ ቡና ምልበት ሰዓት አለ። ያ ነው።
በጣም ጥሩ። ለማንኛውም እግር ኳስ ላይ training ላይ ከሆንሽም ይቅርታ እንጠይቃለን ካቋረጥን። እናመሰግናለን ለነበረን ጊዜ።
ችግር የለውም።
እሺ፣ መሰንበቻ ይቀጥላል። አድማጮቻችን አብራ